በጣም ዘረፋ ባለ ቤት ሰበራ፣ ዘረፋ፣ ግድያ የነበረበት ወቅት ነበረ። 3 ዓመት ውስጥ ከ2010 ጀምሮ በጣም ከባድ ዘረፋ ነበር፣ ከባድ ግድያ ከፖለቲካ ጋር በማያያዝ ስበብ በብሔረሰቦች ስም የሚነግድ ዘራፊ ኃይል ነበር የተቋቋመ።
ህብረተሰቡ ከጸጥታው ኃይል ጉኑ አሁን እያጋለጠ ነው። አሁን ማን ስንቅ ያቀብላል፣ ማን ጫት ይገዛል፣ ማን ይደብቅ ነበር። አሁን እያጋለጠ ነው ህብረተሰቡ። ምክንያቱም በራሱ ላይ መጣበታል። አሁን ሲበላ የነበረው ተዳር ነበር፣ አሁን መሀል ገባበት ራሱ ነው። ሲቀልብ የነበረውም አልማረውም አሁን። ስለዚህ አሁን እያጋለጠ ነው።
ሰው ተሰባስቦ ከመከላከያም ከልዩ ኃይል ከፖሊስ ጋር ሆኖ አሰሳ እያደረግነ አንዳንድ ህገወጦችን እየያዝን እያስገባን ሰላሙ አሁን በጣም ቆንጆ ነው።
አሁን ግን ህዝቡ በቃ ሰለቸኝ ብሎ ከአመራሩ ጋር ከጸጥታው ኃይል ጋር ሆኖ ያለውን ሰላም እያረጋጋ ያለበት ሁኔታ ነው ያለው።
ሰው ሰላም ወጥቶ ሲገባ ነው ልማትም መሰረተ ልማት ሌላም ሌላም እንትን የሚለው። ያን ስታየው ደግሞ አሁን ሰው በነፃነት የተንቀሳቀሰ ነው። እኔ አሁን ከዚህ ሰፈር ወደዚህ ሰፈር በነፃነት የተንቀሳቀስ ነው። ያም ያስገኘው እንትን ይሄ አሁን ያለው አንጻራዊ ሰላም ያስገኘው እንትን ነው እና ልማቱ ዞሮ ዞሮ እኛ ሰላም ሲባል ብዙ ፍቺ አለው። እኛ በነፃነት መንቀሳቀሱን እንደ እንትን ነው፣ እንደ ትልቅ ልማት ነው የምንቆጥረው ይሄንን።